السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ መልካም መልካም ነገር እየሰማን ነው። ኢትዮጵያ ለዘላለም ትኑር፣ አላህ ሀገራችንን ይጠብቅልን፣ ጦርነቱን መጨረሻው ያርግልን። ይሄ ነገር በጣም መልካም መልካም ዜና እየተሰማ ነው። እስከ መጨረሻው መልካም ዜና የምንሰማ ያርገን። ዘመዶቻችንንም አላህ ይጠብቅልን እና አሁን ያው ጭንቅ ላይ ነን። አላህ ሁሉንም ነገር ሰላም ያርግልን ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በ10 ኪሎ ጤፍ ህይወቱን ያጣው ሌባ ይላል እና እንግዲህ ቆየት ብሏል። የሰው ልጅ እኛ ኢትዮጵያኖች ስንረዳዳን በአንድ ላይ ነው፣ ደግሞ ስንከፋም በአንድ ላይ ነው ማለት ነው እና በጣም የሚያሳዝን ድርጊት ነው። እንግዲህ ረዘም ይላል እንዳልኳችሁ ብዙ አመት ሆኖታል። ግን ይህንን ላነሳበት የቻልኩት ይቺ ልጅ ገደለች የምትባለው ልጅ ማለት ነው። ገደለች የምትባለው ልጅ ሰው ትሰቀል ትገደል፣ ትሰቀል ትገደል የሚለው በጣም ብዙ ህዝብ ነው ማለት ነው። በእርግጥም ገላ ከሆነ እንግዲህ አላህ ነው የሚያውቀው። ልጅቱ ግን አልገደልኩም እያለች ነው እየጮኸች ያለችው። አልገደልኩም፣ የሆኑ ሰዎች መጥተው document ቀዳደው የልጅቷን ኩላሊት አውጥተው የሆኑ ሰዎች መጥተው ቀደው ቀዳደው እነሱ ገለው አንቺ ገለሻል ብለሽ ገድያለሁ ብለሽ ስልክ ደውይ ብለዋት ሊሆን ይችላል አለች። እንደዛ ልጅቱ ማለት ነው። አይታወቅም። ንጹሑን አላህ ብቻ ነው የሚያውቀው ማለት ነው። ትገደል ትታነቅ፣ እኛ አይተናት በአይናችን በብረቱ አይተናት ይመስል እንደዚህ ትገደል ብሎ በአደባባይ መውጣት በጣም ከባድ ነው። ለምን በአይናችን ስገል በአይናችን በብረቱ አላየንም። ግን ስል ብዙ ጊዜ የሚፈጠር ነገር ነው። ይቺ ልጅ ይቺ ሰራተኛ ምንም በድል ቢበድሏት እንግዲህ 19 ዓመትን ቦቀቅላ ናት። ላገላቸው ትችላለች። ትገደል ብሎ ብቻ አልገደልኩም እያለች ይቺ ልጅ ብትገደል በማን ነው ስበቡ የሚሆነው ማለት ነው። እና ንጹህ ብኮንስ ያልገደለች ልጅ ብኮንስ ትገደል ማለት ይከብዳል። ዝም ብሎ የሆነ ነገር ሳይጣራ ትገደል ብሎ ማለት በጣም ከባድ ነገር ነው ማለት ነው። ልጅቱን ያልገደልኳቸውም ልጆቹን ያልገደልኳቸውም የሆኑ ሰዎች መጥተው አርደው ኩላሊቷን አውጥተው ሂደዋል። አንቺ ገደልኩ ብለሽ ደውለው በገዛ ስልኳ ገደልኩ በይ ልጆችህና ሬሳህን አንሳ በይ ብለዋት ሊሆን ይችላል። እንግዲህ እኛ በር ሰው ሲቆረቆር በር የኢትዮጵያ በር እንግዲህ የታወቀ ነው። ኢትዮጵያ ማንም ሰው ከቆረቆረ ቶሎ ብለን ነው የምንከፍተው። ቶሎ ብላ ትከፍታለች። ቶሎ ብላ ስከፍት የሆነ ወይ ጥይት ወይ ማስፈራሪያ ካየች ይች ልጅ አፏን ትዘጋለች። ለምን ህይወት ናትና ይገሉኛል ብላ ታስባለችና ማለት ነው። እና ይሄ ነገር የነሱ እንግዲህ እናትና አባት ባንክ ሰራተኛ ናቸው። የነሱ ጥላት ቢሆንስ ይቺ ልጅ ባገልስ ማለት ነው። በእሷ የተነሳ እንግዲህ እኛ ሀገር እንግዲህ 10 ኪሎ፣ 10 ኪሎ ማለት ያው 10 ጣሳ በላይ ማለት ነው። በጣሳ ነው እኛ እንግዲህ ብዙ ጊዜ በኪሎ አንለካም ወሎ አካባቢ። በ10 ጣሳ ጤፍ ወይም 10 ኪሎ በላይ የሆነ ጤፍ ሰርቆ ህይወቱን ያጣው ሌባ አለ ማለት ነው። ከኛ ቤት በጣም የተወሰነ ኪሎ ሜትር ነው የሚርቀው ማለት ነው። እና ያን ሌባ ምንድን ነው የሆነው? እንግዲህ የታወቀ ነው፣ የሀገር ሰው ነው ሰውየው። የሰረቀው እንግዲህ ከ10 ኪሎ በላይ ነው እንግዲህ ጤፍ ነው የሰረቀው ከሰው ቤት ገብቶ። ያን ሰውዬ እንግዲህ ምን እንደተቸገረ አላሁ አለም፣ አላህ ብቻ ነው የሚያውቀው። ግን ያን ሰውዬ ያንን ሰርቆ ከዛ ቤት ይዞ ሲወጣ ባለቤቶቹ አይተው ሌባ ሰረቀን በለው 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 ብለው በዱላ አንድ የተቀባበሉት ያለው ህዝብ ማለት ነው። እና የልጅየው ህይወት ሐኪም ቤት ሳይደርስ ጸጥ አለ ማለት ሞተ። ማን እንደገደለው እንኳን አይታወቅም። ሌባ ካላችሁ ተያይዞ ባንዴ ባንዴ ጭፍጭፍ ነው። ሌባም እንደሰረቀበት እንደ ወንጀሉ አስቡ እንግዲህ 10 ጣሳ ጤፍ ማለት እኮ እንግዲህ አስቡት። በጊዜው በእርግጥ ትንሽ ወደድ ይላል፣ ግን ቢሆንም የሰው ሕይወት እንዴት በ10 ጣሳ ጤፍ ይጠፋል? ስታስቡት ሰረቀን ሌባ ነው በሉት ተብሎ ሁሉም ተባብሮ ያንን ሰውዬ ሩህ የዛ ሰውዬ ሩህ ወጣ ማለት ነው በ10 ጣሳ ጤፍ። ከዛ መንግስት ማነው እንዳሁኑ አልነበረም፣ ጠበቅ ያለ ነበር የዛኔ። እንደ አብይ አህመድ ለቀቅ ያለ አልነበረም። ማን ነው የገደለው ተብሎ ሲያዝ እንግዲህ የሰው ህይወት ያጠፋ ይያዝ ነበር። የዛኔ ይታሰር ነበር፣ ታፍሰው ይታሰሩ ነበር። ከዛ ማን ነው የዚህን ሰውዬ ህይወት ያጠፋው ሲባል ማንም ሰው እኔ ያጠፋሁ ያለ የለም። ለምን ተባብረው ነው የደበደቡት። በጣም የብዙ ሰው ዱላ በዛ ሰውዬ ላይ ነው ያረፈው። አስቡ እንግዲህ። ከዛ በኋላ ግማሹ በባህር እዛ ሀገር መጣ፣ ግማሹ እንዳለ ውጥንቅጡ ወጣ ማለት ነው፣ ተበታተነ ማለት ነው። እና የዛ ሰውዬ ገዳይም ሳይታወቅ መጥተዋል። ሰውየውን ብትር አሳርፈውበታል የተባለ ሰው ሁሉ ተለቅሞ ተያዘ። እንግዲህ መጨረሻው ምን እንደሆነ ህግ ነበር የያዘው የዛኔ። ያው እንግዲህ ታስረው ይወጡ ይሆናል። ታስረው ወጡ እና ማለት ነው። ታስረው ወጡ ማለት ነው። ሰዎቹም ታስረው ወጡ። ግን የሰውየውን ህይወት ያጠፉት በትብብር ነው ማለት ነው። የብዙ ሰዎች የዱላ የመቱበት በቃ በለው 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 ልክ ህይወት እንደሌለው ሰው ቅጥቅጥ ሲያረጉት ሰውየው ባንዴ ሩህ ወጣ ማለት ነውና ይሄ ሰውዬ ቆም ብሎ ያሰበ የለም። ይሄ ሰውዬ ቢሞትስ የዚህ ሁሉ ሰው ዱላ አርፎበት በ10 ጣሳ ጤፍ እንግዲህ በ10 ኪሎ ወይም 10 ኪሎ በላይ የሆነ ጤፍ ሰርቆ በዚህ ህይወቱ እንዴት ያልፋል? ይሄ ሰውዬ ይቀጣ። የሚቀጣበት ምክንያት የሚቀጣበት ቦታ አለው። እንግዲህ በ10 ጣሳ በ10 ኪሎ ጤፍ ሩሁ የጠፋው ሰው በጣም የሚያሳዝን ህይወት ነው እና የኛ ሰው ሲደበድብም በትብብር ሲናገርም በትብብር። ይቺ ልጅ አሁን ትሰቀል የሚለው ሰው ብዛቱ በእርግጥ በጣም ያማል። ግን ደግሞ ይቺ ልጅ ባኮንስ፣ ይቺ ልጅ ምስኪን የ19 ዓመት ልጅ ናት። ባገላቸውስ ከገደለች ትክክለኛው ታውቆ ቢላዋውንም ያረደችበትን ቢላዋም ሊያስይዟት ይችላሉ። እነሱ አርደው እሷን ቢያስጨብጧት አሽራው ከእሷ ላይ ይገኛል ማለት ነው። አያችሁ፣ ይቺ ልጅ ንጹህ ብኮንስ ብሎ ማን ነው ያሰበው ማለት ነው። ንጹህ ብኮንስ ቢላዋውን አርደው በእጇ ሊያስጨብጧት ይችላሉ። በፊልም የምናየው ነገር ነው። ኢትዮጵያም አሁን ላይ በጣም ብዙ ወንበዴዎች እየበዙ ነው። እና የነሱ የአባትና የእናቷ የአባትና የእናት ጠበኛስ ቤታቸው መጥቶ ልጅቷን አርደው በእጇ ቢያስጨብጧት ብላችሁ አስባችሁታል? ማንም ያስበው የለም። በር ከፍታ እንግዲህ ኢትዮጵያ ላይ በር ሲከፈት ቶሎ ብለን ነው ሮጠን የምንከፍተው ማለት ነው። እንኳን ኢትዮጵያና እዚህ ራሱ ተንደርድረን ነው ክፈቱ ስንባል የሆነ ስራ ወይም የሆነ ሀሳብ ላይ ሲኖረን እየሮጥን ሂደን እንከፍታል። በሚታይ ቀዳዳ እንኳን ኑሮት ማለት ነው። ኢትዮጵያ ደግሞ የሚታይበት ቀዳዳ የለውም። በር ሲቆረቆር ሂዳ ልከፍት ትችላለች። እነዛ ሰዎች የሆነ ማስፈራሪያ ነገር ይይዛሉ። እንግዲህ ሌባና ሰው ገላለሁ ብሎ የመጣ ሰው ባዶን አይመጣም። የሆነ ነገር ይዘው ሊመጡ ይችላሉ። ይቺ ልጅ ተንደርድራ ትከፍታለች። እነዛ ሰው ማስፈራሪያ ይዛሉ ይመጣሉ። ተዘጋጅተውበት ነው የሚመጡት። ቤታቸው ገብተው document ቀዳደው ልጆቹን ቢገሉ ገለው ቢሆንስ፣ ልጅቱን ደውይ ብለው አስደውለው ቢሆንስ ብላችሁ አሁን የልጅቱ አሻራም አለ፣ የልጅቱ ትሰቀልም የሚል ህዝብ በሙሉ እንዳለ የአዲስ አበባ እናቶች አደባባይ ላይ ወጥተዋል። ይቺ ልጅ ባኮንስ እንደዛ የተቀናበረ እንግዲህ ይቺ ልጅ የተቀናበረ የተቀነባበረ ነገር ቢሆንስ ብላችሁ እሰቡት ማለት ነው። ቆም ብላችሁ ብዙ ሰው አሁን በሚዲያ ላይ ትገደል እሷ ትገደል ብሎ የሚወጣለ፣ ግን ይቺ ልጅ ንጹሕ ብኮንስ በጣም አስቸጋሪ ነው። ለመፍረድም በጣም ከባድ ነው እና ይቺ ልጅ ልጆቹንስ ባገልስ የፈለገ ችግር ቢመጣ እንግዲህ እንዲህ አርጋ ትገላለች ማለት በጣም ይከብዳል ማለት ነው። እንዴት ነው የሚታወቀው? አስቡ እንግዲህ ይቺ ልጅ ንጹህ ብኮን እኮ የሚታወቅ ነገር የለም። ስኪኑን በእጇ ላይ አስጨብጧት፣ ይሄ ቢላዋውን በእጇ ላይ አስጨብጣት ይችላሉ። አስፈራርተው ደውዪ እኔ ነኝ ልጆቹን የገደልኳቸው ናቶ ለሬሳህን ውሰድ በይ ሊሏት ይችላሉ። ሊያስገድዷት ይችላሉ። እና ኢትዮጵያ በጣም ብዙ የተቀነባበረ ወንጀል እየተሰራ ነው። እንዲያው በቴሌቪዥን የምናየው ሁሉ ኢትዮጵያ እየተከናወነ ነው ማለት ነው። እና ብዙ ሰው፣ ብዙ ንጹህ ሰው በእስር ቤት ውስጥ በጣም ይሟቅቃሉ። ዋናዎቹ ውጭ ላይ ሆነው ይጨፍራሉ። ንጹሐን ሰዎች ደግሞ እስር ቤት ገብተው ብዙ ዓመት እስከ ሞት ገደብ ድረስ እንትን ብሎባቸው የሞቱም አሉ፣ በንጹሐን ሆነው ማለት ነው። አላህ ነው የሚያውቀው። ስለዚህ ሁሉም በጋራ ሆኖ ይቺ ልጅ ባገላቸው ብሎ የሚተነፍስ ሰው የለም ማለት ነው። አንድ ሰው ገላለች ካለ ሁሉም ገላለች ነው የሚለው ማለት ነው። እኔ በጣም ነው የሚያሳዝነኝ። እንደዚህ አይነት ንጹህ ሰው ልኮን ትችላለች፣ ላገል ትችላለች። ሁሉም ሰው አንድ ሰው ገላለች ብሎ አንድ ቃል ከተናገረ ሁሉም ተባብሮ ያቺ ልጅ እኔ ንጹህ ነኝ ብትል፣ አሁን እንግዲህ ከኢትዮጵያ በመቶዎች የሚቆጠሩ እናቶች ትሰቀልልን፣ ፍትህ ስጡን እያሉ እሪ እያሉ ነው ማለት ነው። ግን ይቺ ልጅ አልገደልኩም ብትል አንድ ቃል ንጹህ እንኳ ብኮን የሚሰማት የለም የለም። ይሄ ሁሉ ህዝብ ገላለች ትሰቀልልን ነው የሚለው። ይቺ ልጅ ምንም የሰው ቤት ሰራተኛ ብኮንም ምንም ሳታረግ የተቀነባበረ ወንጀል ቢሆንስ፣ ሰዎቹ እንግዲህ በባንክ ስራቸው ወይም ሰው ጋር የተጣሉት ነገር ካለ ቢያጣሩ፣ ሌላ ወንጀለኞችን ሲያጣሩ ወንጀለኞቹን ባያቸው አውቃቸዋለሁ እኔ አይደለሁም እያለ እየተናገረ ነው ልጅቱ። ግን ከሺህ ህዝብ እንግዲህ አንድ ቃል ማንም ሊሰማው አይችልም። አንቺ ወንጀለኛ ነሽ ግዴታ በቃ ሰው እንደዛ ሊል ይችላል። አሁን አንድ ሰው ይሄ ነው ካለ፣ አሁን እኔ ራሱ ውጭ ላይ ወጥቼ የሆነ ነገር ሰረቀኝ ካልኩኝ ያንን ሰው ባይሰርቅ እንኳ ይዘው በዱላ ነው የሚሉት ኢትዮጵያ ውስጥ ማለት ነው። እና እኔ አሁን የሆነ ችግር መጥቶ እንደ ሆንኩኝ ሪ ብል ማን ነው ሲሉ እሱ ነው ካልኩኝ ይዘው ነው የሚቀጠቅጡት ምንም ሳያጣሩ። እና በጣም ይከብዳል። ሳናጣራ ትገደል፣ ሳናጣራ ትሰቀል ማለት አንችልም ማለት ነው። እና በጣም የሚከብድ ነገር ነው። በጣም የሚያሳዝን ነገር ነው። በዚች በ19 ዓመት ልጅ የተሰራ ሴራ ቢሆንስ፣ በልጅቱ ሳይሆን በቤተሰቦቹ የመጣ ጥላትስ ቢሆንስ ብላችሁ እሰቡ ማለት ነው። ሰው ወጥቶ ትሰቀልኝ፣ ሰው ወጥቶ ፍትህ ሲጠይቅ ማንነቱን አውቆ ነው ማለት ነው። ይቺ ልጅ እንግዲህ ልጆቹን ብገል እንዴት ዶክሜንቱን ቀዳደደች ትላላችሁ? ገባችሁ? የ19 ዓመት ልጅ ናት ልጅቱ፣ የገጠር ልጅ ናት፣ ዝምተኛ ናት ብሏል እንትን ይሄ አባትየው። እና መተው አቀነባብረው አባትም ሊሆን ይችላል። አላሁ አለም፣ አላህ ብቻ ነው የሚያውቀው። ስለዚህ በትክክለኛ ያወቀ የለም። እንግዲህ የሚያውቀው አላህ ብቻ ነው። ግን ደግሞ ይሄ አሻራ ስለተገኘ ብቻ፣ ስልክ ስለደወለች ብቻ ገላለች ማለት አንችልም። ለምን ልጅቱ እኔ በፊት ቪዲዮ ስሰራ ገላለች ብለው ሳዳምጥ ነበር። አሁን ደግሞ እኔ አልገደልኩም፣ ሰዎቹ ገለው ልጅቱን፣ ልጆቹን ገለው እኔን ገድያለሁ በይ ብለው በስልክ ያስደውለውኝ ነው እያለች ነው። እንግዲህ የዚችን ልጅ ግን ድምፅ የሚያዳምጣት ማንም ሰው የለም። ሁሉም ትሰቀልልን እያሉ ሜዲያ ላይ እየወጡ ነው። ግን ይቺ ልጅ ንጹሕ ሁና ብትሰቀልና ብትገደል በእኛ ሰበብ ምንድን ነው የምንሆነው? እንግዲህ በ10 ጣሳ ጤፍ ነው ከኛ ሀገር ሌባ ተብሎ፣ ሌባ ሰረቀኝ ተብሎ ተደብድቦ ከኛ ሀገር የተወሰነ ኪሎ ሜትር ነው የሚርቀው። ለ10 ጣሳ ጤፍ ተብሎ የአንድ ሰው ሕይወት በጣም ብዙ በብዙ ሰዎች እጅ ላይ ሞቷል። እያንዳንዱ በሰውየው ላይ ያሳረፈበት ብትር፣ እንግዲህ ከአንድ ሰው እያንዳንዱ ከሰውየው ላይ ያሳረፈበት ብትር ሰውየውን ለሞት አብቅቶታል። በጣም የሚያሳዝን ነው እና አንድ ሰው ስለደበደበ ብቻ ተከትለን ሰው አንደብድብ፣ አንድ ሰው ብዙ ሰዎች ስላወሩ በዙሪያችን ብቻ ትክክል ናቸው ብለን አንመን ማለት ነው። እና በጣም የሚያሳዝን ነገር ነው። ኢትዮጵያ ይሄ ችግር አለ ማለት ነው። አንድ ሰው ይህ እኮ ሌባ ነው፣ እከሌ እኮ እንዲህ እንዲህ ነው ብለው አንድ ሰው ስላጠፋ ሁሉም ሰው እሱ እኮ እንዲህ እንዲህ ነው ብሎ ማውራት አይችልም። ያንን ሰው ቀርቦ ያንን ሰው ማንነቱን አይቶ ያንን ሰው ማንነቱን መርምሮ ካልሆነ በስተቀር ማለት ነውና ሰው ባለን ባንመራ ይቺ ልጅ ምን ችግር አጋጥሟት ነው ብለን ብናስብ እንትን ያለ ነው ማለት ነው። እና በጣም አስቸጋሪ ነው። ሰው ሆ እንዲህ አድርጓል ብሎ ስላለ ብቻ እኛም ደግሞ እንደዛ አድርጓል ብለን አንሰብ ማለት ነው። ልጅቱ ልጆቹን ገደለች እንበል፣ ግን ዶክሜንቱን ደግሞ እንዴት ትቀዳለች? እንግዲህ የ19 ዓመት ልጅ ናት። ብዙ እውቀቱም የላትም። የክፍለ ሀገር ልጅ ናት። ዶክሜንቱ ልጆቹን እንኳ ገደለይ ብንል ዶክሜንቱን አቀድም ነበር ልጅቱ እኮን ማለት ነው። እና አላህ ነው የሚያውቀው። ብዙዎቻችን ግን ትገደል እያልን በየቦታው ባንጮህ ብንገደብ የልጅቱ ማንነት እስካልታወቀ ድረስ ልጅቱ ሰዎቹን ተጣርተው በፖሊስ አሁን ትገደል ጭራሹን አሁኑ ዛሬውኑ ስንጠጣልን የሚሉም አሉ። ይቺ ልጅ ባገላቸውስ ተቀናብሮስ ቢሆንስ? ብዙ የተቀናበሩ ነገሮች ኢትዮጵያ ላይ ብዙ ድርጊቶች እየተሰሩ ነው። በየሜዳው በየአደባባዩ ሰው እየተገደለ ነው። ንጹህም ልኮን ትችላለች ይቺ የ19 ዓመት ወጣት ማለት ነው። እና ለማንኛውም ንጹህ ከሆነች አላህ ይድረስላት እላችኋለሁ። እና በጣም የሚያሳዝን ነገር ነው። ብዙዎቻችን በሰው ተመርተን ሰውን ለመጥላት ለመፍረድ አንቸኩል። በራስ ላይ ሲፈርዱት ከባድ ነው። በሰው ሲፈርዱት ግን ቆም ብለን ብናስብ ለፍርድ ባንቸኩል እና ለፍርድ የሆነ ሰው የሆነ ነገር አድርጎ ለፍርድ ባንቸኩል በጣም ጥሩ ነው ማለት ነው። ሰው እንዲህ አረገ ስለተባለ ብቻ ያንን ይዘን በቃ ባንዞር፣ አገሩን ባናምሰው በጣም ደስ ይላል። መቼም አላህ ይድረስላት ለልጅቱ። እንግዲህ ገላም ከሆነ በእርግጥም መገደል አለባት ብዬ አምናለሁ። ለምን የሁለት ህፃናቶች የሚያሳሱ ገና ቦቀቅላ የሚያሳሱ ገና ጨቅላ ህፃናቶች ናቸው ልጆቹ፣ በጣም ያሳሳሉ። የሁለት ነፍስ አጥፍታለች። ግን ይሄ ነገር በዚች ልጅ በ19 ዓመት ልጅ የሚሰራ ድርጊት ነው ወይ ብላችሁ እመኑና ልጅቱ የምትናገረውን ለአንድ አፍታ እንኳን ብናዳምጣት ልጆቹ በጣም ጥሩ ነው። በአሁኑ ሰዓት ግን ልጅቱ እኔ አልገደልኩም፣ እነዚህ ሰዎች የገደሉት ሰዎችን ባያቸው ባይኔ አውቃቸዋለሁ እያለች ነው እየተናገረች ያለችው። እና የልጅቱን እንትን ብንቀበላትስ እስቲ አልገደለች እንደሆነስ ብለን አስበናል። ገላለይ ገላለይ በቃ እየተባለ በአደባባይ ላይ ብዙ ህዝብ እየወጣ ነው። ግን ልጅቱ ላገለት ትችላለች። አላህ ብቻ ነው የሚያውቀው። እንግዲህ ንጹህ ከሆነች አላህ ይድረስላት፣ ንጹህ ከሆነች አላህ ይድረስላት ብዬ እመናለሁ። በጣም በብዙ አስቸጋሪ ነገሮች አሉ። አሁን ኢትዮጵያ ላይ በጣም ብዙ ጉልበተኞች እየኖሩ ነው። በዚች በ19 ዓመት ልጅ እኔ ሁለት ልጅ ትገላለች ብዬ መቼም እኔ አላምንም። እኔ እንጃ በጣም ነው የሚከብደው። ማመን ራሱ ይከብዳል። ሴት እንግዲህ ሴቶች በአብዛኛውን ሩሩህ ነን። እንኳን እንደዚህ አይነት ነገር ጭካኔ ሌላ ሰው እኔ ከውጭ መጥቶ የሚገላቸው ነው የሚመስለኝ ሳስበው ሳስበው፣ ግን አላህ ብቻ ነው የሚያውቀው። ንጹህ ከሆነች አላህ ይድረስላት፣ ንጹህ ካልሆነችም ደግሞ አላህ የስራዋን ይስጣት ማለት ነው። እና ይሄን ልነግራችሁ ነው የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረከቱ።